የአስተዳደር ወሰንና ማንነት ኮሚሽን ከተቋቋመበት የወሰን አስተዳደር ራስን በራስ የማስተዳደርና ከማንነት ጋር የተያያዙ ጥያቄዎችን ጥናትን መሰረት ባረገ መልኩ የውሳኔ ሀሳብ ለማቅረብ በሚያስችል መንገድ ቅድመ ዝግጅት ስራውን ማጠናቀቁን አስታውቋል። በዚህ ጉዳይ የተሰጠውን ጋዜጣዊ መግለጫ የተከታተለው ሪፖርተራችን ተመስገን ሽፈራው የተባለውን ነገር ሊነግረን እዚህ ስቱዲዮ ደርሷል። እንደምን ዋልክ ተመስገን?
እንዴት ውለሃል ተመስገን?
ይመስገን። በዚህ ጋዜጣዊ መግለጫ ላይ ምን ምን ነጥቦች ናቸው በዋናነት የተነሱት?
አመሰግናለሁ ተመስገን። እንግዲህ በአጠቃላይ የተነሱትን ነጥቦች ስንመለከታቸው ኮሚሽኑ የተቋቋመበት ዓላማ አለ። በዋናነት በሕዝብ ተወካዮች ምክር ቤት ኃላፊነት ተሰጥቶ ሲቋቋም ኮሚሽኑ አሳታፊ፣ ግልጽና ሳይንሳዊ በሆነ መንገድ የሚነሱ ግጭቶችን በተለይ ወሰንን፣ የአስተዳደር ጉዳዮችን፣ ማንነትን መሰረት ያደረጉ የተለያዩ ጥያቄዎች እንደሚነሱ በሀገሪቱ በዚህም ደግሞ ለግጭት መንስኤ እንደሆነ ይታወቃል። ስለዚህ እነዚህን ነገሮች ከስር መሰረቱ ለማድረቅና ሳይንሳዊ በሆነ ጥናትን መሰረት ባደረገ መልኩ ለመፍታት በሚል ታስቦ ነው ይህ ኮሚሽን የተቋቋመው። እንግዲህ ከ6 ወራት በላይ አስቆጥሯል ከተቋቋመ። ከ4 ወራት በፊት ወይም ግንቦት ወር አካባቢ ደግሞ ኮሚሽንና ምክትል ኮሚሽነር ተሰይመውለት ወይም ተሾመውለት ወደ ስራ ገብቷል። በአጠቃላይ እንግዲህ እስካሁን ሲሰሩ የነበሯቸውን ስራዎች ዛሬ በጋዜጣዊ መግለጫዎች አንስተዋል። 41 አባላት እንደነበሩት እናስታውሳለን። በህዝብ ተወካዮች ምክር ቤት ሹመት ሲሰጣቸው አሁን 37 ገደማ የሚሆኑት የተቀሩት በተለያዩ ምክንያቶች ስራው ላይ እንዳልነበሩ ወይም እንደሌሉ ተነስቷል። በስራ ምክንያት፣ በስራ ተደራራቢነት ምክንያትና የቀድሞ ፕሬዚደንት ደግሞ በህልፈተ ህይወት ምክንያት 37 ናቸው አሁን ያሉት የኮሚሽኑ አባላት። እነዚህ ስራቸውን እየሰሩ እንደሆነ አንስተዋል። እንግዲህ በዋናነት ከወሰን አስተዳደር፣ ራስን በራስ ከማስተዳደርና ከማንነት ጋር በተያያዙ ነጥቦች ላይ ነው ስራዎችን የሚሰራውና ቅድሚያ ግን ራሱን ኮሚሽኑ በኮሚሽን ደረጃ የሚፈለገውን ኃላፊነት፣ ሀገራዊ ኃላፊነት እንዲወጣ በሚያስችሉት ዘርፎች ላይ ለመስራት ራሱን የማደራጀትና በሰው ኃይል የማሟላት ስራዎችን በሰፊው ሲሰራ እንደነበረ አንስተዋል። እንግዲህ ዋና ኮሚሽነሩ የኮሚሽኑ ኮሚሽነር ዶክተር ጣሰው ገብሬ ጠቅለል ያለውን መግለጫ ከምክትላቸው ከኡስታዝ አቡበክር ጋር ሆኖ ነው መግለጫ የሰጡት። በአጠቃላይ የአደረጃጀት ስራዎች፣ ተቋሙን በሰው ኃይል የማደራጀት ስራዎች እንደተሰሩ፣ ቢሮና የመስሪያ ቁሳቁሶችንም የማሟላት ስራ በዋናነት እንደተሰራ ተነስቷል። ከዚህ ውጭ ደግሞ ለ3 ዓመት የሚቆይ strategic plan እንደተዘጋጀ ተነስቷል። ይህ strategic plan ሶስት ነገሮች ላይ መሰረት አድርጎ የሚሰራ ነው ተብሏል። አንደኛው የማንነትና የወሰን ጉዳዮችን የሚሰራ፣ በዛ ዙሪያ ላይ የሚሰሩ ስራዎች ናቸው። ሁለተኛ የተቋማት ግንባታ ላይ የሚሰራ ሲሆን፣ ሶስተኛ በኮሚሽኑ በራሱ ላይ ነገሮችን የሚፈታበትና ነገሮችን የሚያይበትን angle የሚገመግምበት ነው ተብሏል strategic plan ኡ። ከዚህ ውጭ የ2012 እቅድ ተዘጋጅቷል። በዋናነት ችግር ያለባቸው ቦታዎች ላይ ወደ ክልል በመውረድ በትክክል ህዝቡን ለማገልገል እና በሚጠበቅበት ልክ ለውሳኔ ግብአት የሚሆኑ ጥናቶችን ለማቅረብ እንደሚሰራ ተነስቷል። ከዚህ ውጪ አራት ንዑሳን ኮሚቴዎች ተቋቁመዋል። እስካሁን ባለው የስራ ሁኔታ ማለት ነው። የመጀመሪያው አስተዳደር ወሰንን ብቻ የሚመለከት ንዑስ ኮሚቴ ተቋቁሟል። ለዚህ ባለሙያዎች በኮሚሽኑ ስር ሆነው የሚሰሩት ነው ማለት ነው። ሌላው የማንነትን ብቻ በሚመለከት የሚሰራ ነው። ሌላው ራስን በራስ የማስተዳደር መብቶችን እና ተያያዥ ጥያቄዎችን የሚመለከት ንዑስ ኮሚቴ ተቋቁሟል። ከዚህ ውጭ አራተኛው ደግሞ አማራጭ የፖሊሲ ሀሳቦችን ወይም መፍትሄዎችን የሚጠቁም ሌላ ንዑስ ኮሚቴ ተቋቁሟል። እነዚህ በጠቅላላ በኮሚሽኑ ስር የሚሰሩ ናቸው ተብሏል ማለት ነው። እንግዲህ ይህ ኮሚሽን ስራውን ሲሰራ ይህ ስራ በዋናነት በህግ ለፌዴሬሽን ምክር ቤት የተሰጠ ስራ እንደሆነ እናውቃለን። ነገር ግን ይህ በዋናነት ኮሚሽኑ እንዲቋቋም ያስፈለገው ደግሞ ገለልተኛ በሆነ መልኩ ከመንግስት ጫና ውጪ ስራዎችን በጥናትና በሳይንሳዊ በሆነ መንገድ ብቻ ለመለየት ዘላቂ የሆነ መፍትሄ ለመስጠት ብቻ ነው። ስለዚህ ከዛ አንጻር ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እንሰራለን ብለዋል። በተለይ ከፌዴሬሽን ምክር ቤትና ከሚመለከታቸው ባለድርሻ አካላት ጋር እንደሚሰሩ አንስተዋል። ሌላው አንድነትን በሚያስጠብቅ፣ ኢትዮጵያ አንድነት በሚያስጠብቅ፣ ልዩነትን ደግሞ ባከበረ መልኩ ከስር መሰረቶች የችግሮችን መንስኤና ቀጣይ አቅጣጫዎችን እናሳያለን የሚል ነገር አንስተዋል። በ2012 ከመስከረም ወር ጀምሮ ስራዎች እንደሚጀመሩ ነው የተነሳው። እንግዲህ በዋናነት የሚከፋፍሉ የሚለያዩ ስራዎችን ሳይሆን ወደ አንድ የሚመጣበትና ችግሮች በዘላቂነት የሚፈታበት ጉዳዮች ላይ ትኩረት አድርገን እንሰራለን የሚል ነገር አንስተዋል። እንግዲህ ከጋዜጠኞች ጥያቄዎች ተነስቶላቸው ነበር። በተለይ መዘግየቶች አልተፈጠሩም ወይ፣ ይህን ያክል ጊዜ ተግባራዊ ስራዎች አልጀመራችሁም እና የሚል ጥያቄ ተነስቶላቸው ነበር። ከቀጣይነቱ አንጻርም ምናልባት የሚቀጥለው ዓመት ምርጫም አለና ምናልባት ኢህአዴግ በምርጫው ባያሸንፍ ሊቀጥል ይችላል ወይ የሚል ነገር ተነስቶላቸው ነበር። ነገር ግን በዋናነት የሚሰራው ስራ ለፓርቲ አይደለም፣ ለሀገር የሚሰራ ስራ ነው። ቀጣይነት ያለውና ችግር ሊፈታ በሚችል መልኩ ለአንድ አካል ብለን ሳይሆን ከሁሉም ህብረተሰብ ክፍል የተውጣጣ አካል ያለበት ስለሆነ ለህዝቡ ተጠቃሚነት የሚሰራ ስራ ነው ብለዋል። ከመዘግየት አንጻርም ቋሚና ተጨባጭ የሆነ ወጥ የሆነ ስራ ለመስራት መጀመሪያ ተቋሙን እንደ ተቋም ማደራጀት ያስፈልጋል የሚል ነገር አንስተዋል። ስለዚህ ከዚህ አንጻር መዘግየቶች አልነበሩም ወይም አሉ ብለን አናምንም። ከዚህ በኋላ ባለው ግን በፍጥነት ለመስራት ራሳችንን ጨርሰናል የሚል ነገር አንስተዋል። መግለጫው ይህን ይመስላል። ተመስገን።